السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። በያላችሁበት ሰላማችሁ ይብዛ፣ ሀገራችንንም አላህ ሰላም ያድርግልን። ዛሬ እንግዲህ ማካፈላችሁ የአበበንና የአብዱላህን ጭውውት ነው። እንግዲህ ሁለቱ ጓደኛሞች በጭውውት መልኩ ትልቅ መልእክትን ያስተላለፉት። ይህን ቪዲዮ ሁላችሁም እንዲታዳምጡት ስል በአክብሮት እጠይቃለሁ። ሙስሊሞችም ሙስሊም ያልሆናችሁም ማለት ነው። አብዱላህና አበበ በእምነት በሃይማኖት የተለያዩ የአንድ ሰፈር ጓደኛሞች ናቸው። አበበ ከቀናት በኋላ ስለሚከበረው ገና በዓሉ ሽር ጉድ እያለ ነው። የእንኳን አደረሰህ መልእክትም ከየአቅጣጫው ይዘንቡለታል። ብዙም ሳይቆይ አብዱላህ በሰፈሩ ሲያልፍ አበበ ያየውና ይጠራዋል። ከዛም ሰላምታ ተለዋውጠው የሚከተለውን ቃለ ምልልስ ያደርጋሉ። አበበ እንዴ አብዱላህ፣ ከፊታችን ያለው እኮ ገና ነው፣ እንኳን አደረሰህ አትለኝም? አብዱላህም አዎ ጓዴ፣ በዓሉስ ያንተ አይደል? እኔ ደግሞ ሙስሊም ነኝ። ኢስላም ደግሞ ከመሰል ቃላት እንዲቆጠብ ያዘኛል። አበበ አንተ ብቻ ሙስሊም ምን ታካብዳለህ? ሌሎች ሙስሊም ጓደኞቼ እያሉኝ አይደል? አብዱላህም ምናልባትም ሊሉህ ይችላሉ። ቢሉህም ኢስላም ፈቅዶላቸው ሳይሆን አንድም ባለማወቅ አሊያም በቸልተኝነትና በዝንጉነት እንዲሁም ስሜታቸውን ተከትለው ሊሆን ይችላል። አበበ አንተ በጣም ነው የምታካብደው፣ አክራሪ ወሃቢይ ትመስለኛለህ። ሙስሊሞቹማ አብረው አክብረው እኛም የነሱን አክብረን ተቻችለን እየኖርን ነው። አብዱላህም አክራሪ ወሃቢይ ያልከኝ አንዴ ስማኝ ወገኔ፣ የእነዚህ ስያሜዎች ትርጉም ባይገባኝም እኔ ሙስሊም ነኝ። የመቻቻልና የጉርብትና ግዴታዬንም የምፈጽመው ኢስላም ባዘዘኝና ከኢስላም ጋር በማይጋጭ መልኩ ነው። አበበም ሁለት ቃላት ብቻ ናቸው በላቸው፣ ምን ታካብዳለህ አለው። አብዱላህም ወዳጄ አልገባህም መሰል፣ በደንብ ስማኝ። ነገሩ ስለ ቃላት መብዛትና ማነስ አይደለም። በኢስላም ቃላት ትልቁ ሚና ይጫወታሉ። ከሌላ እምነት ወደ ኢስላም ሲገባ በቃላት ነው። እንዲሁም በቃላት ከኢስላም ሊወጣ ይችላል። ስለዚህ ቃላት በኢስላም ትልቅ ሚና አላቸው። እንደውም እኔ ለምን ሁለት ቃላት አልጋብዝህም አለ አብዱላህ ለአበበ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ በላቸው፣ ቀላል ናቸው አለው። አበበም ምን እያልክ ነው? ልታሰልመኝ ነው አለ። አብዱላህም ሁለት ቃላት ብቻ ናቸው በላቸው፣ ምን ታካብዳለህ? አንተ አክራሪ ወሃቢይ ነህ እንዴ? ያው ካንተ እንደተረዳሁት አክራሪ ወሃቢይ የሚባለው ለእምነቱ ሲል ሌሎች የሚፈልጉትን የማይፈጽም ሰው ከሆነ እኔም አንተም አክራሪ ወሃቢያዎች ነን ማለት ነው። አበበ አሁን ገና ገባኝ፣ በጣም ይቅርታ። አንተም እኔን በለኝ ያልኩህን ቃላት አትለኝም፣ እኔም የጋበዝከኝን ቃላት አልላቸውም። ጓደኝነታችንም እምነታችንን በማይጋጭ መልኩ ይቀጥላል። ቻው ተባብለው ሁለቱ ጓደኛሞች በሰላም ተለያዩ። እንግዲህ ይህን ቪዲዮ ያዳመጣችሁ ከነ አብደላህ ጭውውት ምን እንደተማራችሁ ሁላችሁም በ comment አስቀምጡልኝ እላለሁኝ። እኔ በዚሁ እሰነባበታችኋለሁ። በቀጣይ እንግዲህ ኡስታዝ ሙዓዝ አጠር ያለች ሀዲስ ያቀርብልናል። ሁላችሁም አዳምጡት፣ ትልቅ መልእክት አለው። والسلام عليكم ورحمة الله وبركاته።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ረሱላችን ሰለላሁ ዐለይሂ ወሰለም ዓብደላህ ብን ዑመር ባስተላለፉትና ኢማሙ ጠበራኒ በዘገቡት ሐዲት ላይ እንዲህ ይላሉ። የሐዲቱ ደረጃ ደግሞ ሐሰኑን ሊገይሪሂ ነው። የረሳሁ እንዳይመስላችሁ ለማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም أحب الناس إلى الله أنفعهم للناس ነበር ያሉት። أحب الناس إلى الله፣ አላህ ዘንድ እኮ በጣም ተወዳጅ የሚባለው የሰው ልጅ ምን አይነት የሰው ልጅ ነው? أنفعهم للناس፣ ለሰው ልጆች በጣም ጠቃሚ የሆነ ሰው ነው። አላህ ዘንድም ጥቅም ያለው ሰው፣ መልካም ሰው መሆን የምትፈልግ ከሆነ ለሰዎች በምትችለው ነገር በጎ ነገር ማድረግ እንዳለብህና መልካሙን ነገር መዋል እንዳለብህ ረሱላችን ሰለላሁ ዐለይሂ ወሰለም አስቀመጡልን ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አስከትለው ምን ነበር ያሉት? ወአሐቡ ልአዕማሊ ኢለላሂ ዐዘ ወጀለ ስሩሩን ቱድኺሉሁ ዐላ ሙስሊም። አላህ ዘንድም ደግሞ በጣም ተወዳጁ ስራ ምንድን ነው? በወንድምህ በሙስሊም ወንድምህ ላይ የምታስገባው ደስታ ነው፣ ወይ ደግሞ ደስታ እንዲሰማው የምታደርግበት moment አላህ ዘንድ በጣም ትልቅ ቦታ አላት ማለት ነው። ያ ስራ አላህ ዘንድ በጣም ተወዳጅ ነው የሚሆነው። ያ ደግሞ ምን በማድረግ ነው ሲባል تكشف عنه كربة፣ የሆነ ችግር ውስጥ ነበር፣ ያንን ችግር እንዲገፈፍለት ታደርጋለህ። እንዲሁም ደግሞ أو تقضي عنه دينا፣ ብድር ነበረበት፣ ያንን ብድር ከፈልክለት። ያ ብቻ ሳይሆን ደግሞ أو تطرد عنه جوعا፣ ረሃብ ላይ ነበር፣ ተጠምቶ ነበር፣ የሆነ ችግር ደርሶበት ነበር። ያ ችግሩ ላይ ደርሰህለት ያንን ችግር የምታወጣው ከሆነ ከዚያ ችግር አላህ ዘንድ በጣም መልካም የሚባለውን ነገር ሰርተሃል አሉ ሰለላሁ ዐለይሂ ወሰለም። የሐዲሱን መጀመሪያ ደግሞ እንዳትረሱ፣ أحب الناس إلى الله أنفعهم للناس፣ ለሰው ልጆች ሁሉ መልካም መዋል፣ ያ ሰው ሙስሊም ሆነ ሙስሊም አልሆነ በአጠቃላይ ለሰው ልጆች ሁሉ መልካምን መዋል ከእስልምናችን ትልቁ part ከሆኑ ነገራቶች መካከል አንዱ እንደሆነ በደንብ አድርገን ማስተዋል አለብን። የሰው ልጅ ሲባል አጠቃላይ የሰው ልጅ የአደም ዘር በአጠቃላይ የሰው ልጅ ነው የሚባለው። ስለዚህ በተቻለህ መጠን በሄድክበት ቦታ ሁሉ ለሰው ልጆች መልካሙን ነገር አድርግ፣ መልካም ነገር ስራ። መጥፎ ነገር አደረጉብኝ ብለህ በመጥፎ አትመልስ። ላ፣ ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩ መጥፎ ሲያደርጉብን እንኳ በመልካም ነገር መመለስ ስለሆነ ማለት ነው። ይሄን እላችኋለሁ። አላህ ይጅዛኩም ኸይር። አላህ ስብሓነሁ ወተዓላ በዱንያ ላይ መልካም ነገሮችን ለሰው ልጆች ሁላ አበርክተው አላህ ዘንድም ሲሄዱ አጅር የሚያገኙበት ያድርገን። ለዚህም ነው ትላልቅ ዑለሞቻችን የሜዲሲንና የመሳሰሉትን ትምህርቶችን ሲያገኙ የሰውን ልጅ ለመጥቀም አስበውበት ነበር ያን ነገር ያገኙት። ያን ነገር ሲሰሩ ደግሞ የሰውን ልጅ ጠቅሜ አላህ ዘንድ ምንዳ አገኝበታለሁ ብለው ነበር የለፉት። አላህ ስብሓነሁ ወተዓላ ሁላቸውን የሚቀበላቸው እያልን በዚሁ አበቃለሁ። ለወንድሞቼ ደግሞ ጀዛኩሙላሁ ኸይረን።
ነጃሺ ሰሓቦችን በጠየቃቸው ጊዜ ምን አላቸው? ይህ ሙሐመድ የምትሉት ነቢይ ነው ያላችሁት ከአምላኩ ዘንድ የመጣለት ንግግር ራእይ አለን ብሎ ጠየቃቸው። ሰሓቦችም አዎ አለ ብለው ነገሩት። ከዚያ ከወረደለት ከምትሉት ምንድን ነው ብሎ ጠየቃቸው። ቁርአን ይባላል አሉት። እስኪ ከወረደለት ከቁርአን ልታነቡልኝ ትችላላችሁ የተወሰነ አላቸው። እንችላለን አሉት ሰሓቦች። ማንን አነበቡለት? ሱራ መርየምን አነበቡለት። ግልጽ ነው አይደለም? የሚገርመው ሰውየው ነጃሺ እንደምታውቁት ክርስቲያን ነበር። ሰሓቦች ብልህ ናቸው። ክርስቲያን መሆኑን ባዩ ጊዜ ከእርሱና እርሱ አካባቢ ያሉትን ባለስልጣናቶች ማንን መረጡ ለመቅራት ከቁርአን ሰሓቦች? ሱረቱል መርየምን፣ ሱራ መርየምን አነበቡለት ሰሓቦች። بسم الله الرحمن الرحيم كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። ልክ የማርያምንና የኢየሱስን ታሪክ ከገለጹና ካነበቡ በኋላ ሰሓቦች ያኔ በቃችሁ አላቸው። ቀጥ ብለው አይኑን ባዩት ጊዜ ያኔ وكان يبكي ወረቃ ማን ነው ነጃሺ እያለቀሰ ነበር። ግልጽ ነው አይደለም? ወዲያው የተናገረውንና የሰጠውን ምስክር እንድትሰሙ ነው አሁን የፈለግኩት ከታሪኩ። ምን አለ? በእርግጥም አሁን ያነበባችሁት መልእክት ለቀደምት ነቢያቶች ለነ ሙሳ ሲወርድ ከነበረ ከአንድ ምንጭ የተቀዳ የሆነ መልእክት ነው ብሎ ተናገረ። ወዲያውም እስልምናን ተቀበለ። ወረቅ ማን ነው ነጃሺ የኢትዮጵያው ንጉስ። እና ለእስልምና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ መልእክተኝነት የመሰከሩት ወረቃ ብቻ አይደለም። እነ ነጃሺ የሚባል አይሁዲ መዲና ላይ መስክሯል። ባያቸው ጊዜ ቀጥታ ወዲያው ይህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መልእክተኛነት መስክረዋል። ስለዚህ እነዚያ ናቸው ማለት ነው ነቢይነቱን ስለመሰከሩለት በእነሱ መሰረት የተነሳውና ያስተማረው። ላ፣ ወረቃን ነቢያችን ሰለላሁ ዐለይሂ ወሰለም ዝም ብለው ሰሙትና ቀጥታ የራሳቸውን ህይወት ነው የቀጠሉት እንጂ በቃ ወረቃ ነቢይነቴን ተናግሯልና ነቢይ ነኝ ከዚህ በኋላ ብለው የወረቃን ንግግር ይዘው ሄደው አላስተማሩም። አላህ ስብሐነሁ ወተዓላ በግልጽ ቃል ቁም ፈአንዚር የሚል መልእክት ሲልክላቸው ጊዜ በል ሙሐመድ ተንሳና ከዚህ በኋላ ህዝቦችህን ከባዕድ አምልኮ አስጠንቅቅ፣ አንድና ብቸኛ የሆንኩት አምላክህንም ይገዙና ያመልኩ ዘንድ ጥሪ አድርግላቸው የሚል መልእክት ሲመጣ ጊዜ በአምላክ ምሪትና ትዕዛዝ ነው አስተምሮታቸውን ነቢይነታቸውን የጀመሩት። ሌላው አካል እንደ መስካሪ ነው የሚታየው። ግልጽ ነው አይደል? ልክ ነጃሺ ቅድም እንዳልኳችሁ ይህ ነው። ነጃሺ እስልምናን ተቀብሎ ሙስሊም እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለምም አረጋግጠውለታል። ለዚህ ማስረጃ ነጃሺ በሞተ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። إنه مات اليوم رجل صالح في أرض الحبشة فقوموا فصلوا على أخيكم أصحمة ብለው ተናገሩ። እነሆ ዛሬ በሀበሻ ምድር ላይ ደግና መልካም ሰው ሙቷል። በሉ ቁሙና በወንድማችሁ በነጃሺ ላይ ሶላት አልጋኢብ እንስገድበት፣ ጸሎት እናድርግለት፣ ዱዓ እናድርግለት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በሆነ ሰው ላይ እንጂ ሙስሊም መሆኑን አንድ ከዚህ ትይዛላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ደግና መልካም ሰው ብለው የገለጹት ሙስሊም ስለሆነ ነው። ግልጽ ነው አይደለም?
ነቢያችን ሰለላሁ ዐለይሂ ወሰለም ወንድማችሁ ደግና መልካሙ ሰው በሀበሻ ምድር ላይ ሙቷልና ብለው ይህንን ምስክር የሰጡለት ሙስሊም ስለሆነ ነው። ነጃሺ የኢትዮጵያ ንጉሥ እስልምና እንደተቀበለ ከዚህ ማስረጃ ይዛላችሁ። የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለም ከሀበሻ ጋር በጣም ልዩ ትስስር ነበራቸው፣ ከሌላው ሀገር በተለየ መልኩ። ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሐቢባ የምትባለውን ባለቤታቸውን ሚስታቸውን ሊያገቡ ባሉ ጊዜ ነጃሺ ነበር አንድ ሰው ለሚስቱ ሊያወጣው የሚገባውን ወጪ የቻላቸው ለእርሳቸው። ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ኡሙ ሐቢባን ስታገባ የሚስት ወጪ እንዳለ እኔ ነኝ የምችልህ ብሎ እርሱ ነው የቻላቸው። ይህን ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻ ጊዜያቸው ላይ ምን አሉ? اتركوا الحبشة ما تركتكم አሉ። ህዝቦቼ ሆይ ሀበሻን አደራ። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ይህን ያሉት። اتركوا الحبشة ما تركتكم፣ ሀበሻ እስካልነካቻችሁ ድረስ አደራ እንዳትነኳት፣ ሀበሻን አደራ እያሉ ነው የተናገሩት። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ውለታን መላሽ ነበሩ። ውለታን አይረሱም ነበር። ነጃሺ በጣም ይወዳቸው ነበር። ከመውደዱም የተነሳ ነው ለእርሳቸው የሚስትህን ወጪ የኡሙ ሐቢባን እኔ ነኝ የምችለው ብሎ ከእርሳቸው ጋር ያን ያክል ቅርርብ ሊያደርግ እና እንትን ያለው። ነቢያችን ሰለላሁ ዐለይሂ ወሰለም ውለታን መመለስ እንዳለብን ሲያስተምሩ የመጀመሪያው የውለታ መላሽ እርሳቸው መሆናቸውንም ልትገነዘቡና ልታውቁ ይገባል። ምን አሉ? ውለታን መመለስ እንዳለብን ሲናገሩ من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه به فادعوا له بالخير አሉ። መልካም የዋለላችሁን ሰው እናንተም መልካም በመዋል ካሱት። መልካም የምትውሉበት እንኳን ብታጡ ለዚያ መልካም ለዋለላችሁ ሰው የመጀመሪያው የውለታ መላሽ እርሳቸው ናቸው። በተግባርም መልሰው አሳይተዋል። ለምሳሌ ነጃሽን እንዳልኳችሁ አደራ ሀበሻን እንዳትነኩብኝ እስካልነካቻችሁ ድረስ ተዋት ብለው ተናግረዋል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም እዚያው እየኖሩ ባሉበት ጊዜ ውለታ መላሽ መሆናቸውን የሚገልጽ አንድ ታሪክ ልግለጽላቸው የእርሳቸውን። አንድ አይሁዲ ነበር፣ ሕፃን ነው፣ ያገለግላቸው ነበር። እርሳቸውን ማገልገል በጣም ያስደስተው ነበር። ከዚያ በኋላ ከዕለታት አንድ ቀን ተሰወረ፣ ጠፋ ያለች። ነቢያችን ሰለላሁ ዐለይሂ ወሰለም ግን አልረሱትም ነበር፣ ውለታውን አልረሱም ያለች። አይነል ጉላም ብለው ጠየቁ። ያ አይሁዲ ሕፃን የት ጠፋ፣ የት ነው ያለው ብለው ጠየቁ። እርሱማ ታሟል ብለው ነገሯቸው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አላቆሙም። የት ነው ያለው ቤቱ ሂጄ ልጠይቀው ብለው ጠየቋቸው። ሰዎችን ነገሯቸው ቤቱን እዚህ እዚህ ቦታ ይገኛል አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰይድ አልአወሊነ ወልአኺሪን፣ የአደም ልጆች የመጀመሪያዎቹም የመጨረሻዎቹም ዋናና አለቃ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ያንን አይሁዲ አልናቁትም ነበር። ሕፃን ልጅ ነው አይሁዲ ነው ብለው ቀጥታ ቤቱ ሄዱ። ታሟል ሲሏቸው ለመጠየቅ ሄዱና ቤት እንደ ማንኛውም ሰው ዘው ብለው አይገቡም ነበር። ቆርቁረው አስፈቅደው ልግባ ብለው ሲፈቀድላቸው ጊዜ ነው የሚገቡት። ቀጥታ ቆረቆሩ። ከፈተ ሰውየው። እንድገባ ትፈቅድልኛለህ አሉት። የልጁ አባት ነበር አይሁዲው። አስፈቀዱት። ግባ ተባሉ። ገቡ። ነቢያችን ሰለላሁ ዐለይሂ ወሰለም ቀጥታ ከታመመው ከአይሁዲው ራሱ ስር ሄዱና ተቀመጡ። አጽናኑት አይሁዲውን። ካጽናኑት በኋላ ምን አሉት? ያ ጉላም ቁል ላ ኢላሃ ኢለላህ አሉት። አንተ ልጅ ሆይ ከአንድ አላህ በእውነት የሚመለክ አምላክ የለም ብለህ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብለህ እስልምናን ተቀበል፣ ይህን ቃል በል አሉት። ከዚያ ያ ህፃን ልጅ መስለም ፈልጓል። ነገር ግን ያኔ ፈነዘረ ኢላ አቢህ፣ ወደ አባቱ ተመለከተ፣ አባቱን ፈርቶ፣ አባቱማ ይሁዲው ገብቶታል። ፈቃለ ለሁ ያ ቡነየ አጢዕ አበልቃሲም፣ ልጄ ሆይ ሙሐመድ የሚልህን ታዘዘው ፍላጎትህ ከሆነ ብሎ ምርጫ ሰጠው። ልጁም ተደሰተ። ወዲያው ምን አለ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነከ ረሱሉላህ አላቸው። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። አንተም ሙሐመድ የአላህ መልእክተኛና ነቢይ መሆንህን እመሰክራለሁኝ ብሎ ተናገረ። ወዲያው ልጁ ሞተ። የሚገርማችሁ በጣም ታሞ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ ቤት ምን እያሉ እየተናገሩ ወጡ? አልሐምዱሊላህ አለዚ አንቀዘሁ ሚነ ናር እያሉ ይህችን ቃል እየደጋገሙ ወጡ። ከጀሃነም እሳት ነፃ ያወጣው ይሄንን ልጅ አምላኬ አላህ ምስጋና ይገባው እያሉ ሄዱ። ግልጽ ነው አይደለ? ከዚህ ታሪክ ላነሳላቸው የፈለግኩት በርካታ ነጥቦች ታገኙበታላችሁ፣ ትይዙበታላችሁ፣ ብዙ አስተምህሮቶች አሉት። ነገር ግን ከርዕሳችን ጋር ውለታ መላሽ መሆናቸውን ነቢያችን ሰለላሁ ዐለይሂ ወሰለም ሀታ የሌላ እምነት ተከታይ ቢሆን እንኳን የዋለላቸውን ውለታ ይመልሱ ነበር። ያውና ህፃኑ ልጅ ሲያገለግላቸው ሲመጣ አንተ ህፃን ነህ ቀጥል ብለው አያባሩትም ነበር። ግልጽ ነው አይደለም? የሚያገለግላቸውን ነገር ትልቅ ቦታና ክብር ይሰጡ ነበር። በታመመም ጊዜ የት ነው ብለው ሂደው ይጠይቁና ያጽናኗቸው ነበር። ግልጽ ነው አይደል? ይህ ነው። ሌላው ነገር የሚገርማችሁ ከዕለታት አንድ ቀን አንድ ህፃን ልጅ በዚያው ነቢያችን ሰለላሁ ዐለይሂ ወሰለም ባሉበት ዘመን ህፃን ልጅ እጃቸውን ያዝ አድርጓቸው ይዟቸው ይሄዳል። ሱብሓነላህ፣ እጃቸውን ያዝ አድርጓቸው ይሄዳል። ሰው ሁሉ ይመለከታል። በገበያ ለገበያ ምናምን እንዲያዞራቸዋል ሁሉ። ሰሓቦች በጣም ተገርመው አንተ የአላህ መልእክተኛ፣ ህፃኑ ይዞህ እየዞርክ ነው፣ ለምን ከኛ ጋር አትሆንም ብለው ጠየቋቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህ ህፃን ልጅ እጄን ይዞኛል፣ ልነጥቀው አልፈለግኩም። እርሱ በራሱ ጊዜ ትቶኝ እጄን እስኪለቀኝ ድረስ እኔ እርሱን ነጥቄ ላስከፋው አልፈልግም አሉ። ሀከዛ ያኒ አኽላቅ ነቢ ዓለይሂ ሰላቱ ወሰላም ገራሚ የሆነ ባህሪ ነው ያላቸው። አላህ ምሉእ አድርጎ የፈጠረው ድንቅ ፍጡር ቢኖር እርሳቸው ናቸው። ግልጽ ነው አይደለ? አላህ ቁርአን ላይ ባህሪያቸውን ሲያወድስ ምን አለ? ወኢነከ ለዐላ ኹሉቅን ዐዚም፣ ሙሐመድ ሆይ አንተ በጣም ትልቅ ስነ ምግባር ላይ ያለህ ሰው ነህ ይላቸው።